السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ዛሬ የእነዚህን የቁም ሳጥን ዋጋዎችን ልነግራችሁ፣ ለምን አልነግራችሁም በቪዲዮ መልኩ ብዬ መጥቻለሁኝ። የምትፈልጉም የማትፈልጉም ልጆች እስከ መጨረሻው ድረስ ማዳመጥ ግድ ነው ባይ ነኝ። ለምን information ማለት ለህይወታችን አንዱ የህይወታችን አካል ነው። ማወቅ ግድ ይለናል። አንደኛ ብር ብቻ ኑሮን ምንም አይነት information ከሌለን ከዚህ ስንሄድ ኢትዮጵያ እንደነግጥም ለመግዛትም ያን ያህል አይከብደንም። ምንም አይነት ስራ ለምን አይሆንም? አንዳንድ ስራዎች ለራሱ ለመስራት information ሲኖረን የተሻለ ነው ማለት ነው። እና ማዳመጡ መስማቱ አይከፋም። እንደዚህ እንደዚህ አይነት information ኖችን ከኢትዮጵያ ኢትዮጵያ ያለውን ነገር ዙሮ ዙሮ ሀገራችን ስለምንገባ ኢትዮጵያ ላይ ያለ ነገሮችን ማወቅ መስማት ምናምን አይከፋም ባይ ነኝ እኔ ማለት ነው። እውቀቱ ቢኖረን የተሻለ ነው። ከዚህ ሄደን በምንም surprise አንሆንም። አሁን ወሬ አላርዝምባችሁ ወደ መጣው ጉዳይ ስገባ ቁም ሳጥኖች በዲዛይናቸው ሳይሆን ዋጋቸው የሚለያዩ በበራቸው ነው። እነሳም ደግሞ ሁለት በር ተከፋች ያለው ቁም ሳጥን 7,000 ነው። ሶስት በር ያለው ቁም ሳጥን፣ ሶስት በር ተከፋች የሆነ ቁም ሳጥን 11,000 ነው። ብዙ ጊዜ ባለ ሶስት በር ኢትዮጵያ ውስጥ ይፈለጋል። ለምን? መኝታ ቤቱ ጠበብ ስለሚል match አድርጎ ለማስቀመጥ ባለ ሶስቱ ብዙ ጊዜ ይወስዳሉ ማለት ነው። እንደገና ደግሞ አራት ተከፋች ያለው ቁም ሳጥን ደግሞ 15,000 ነው። እነዚህ የምነግራችሁ ቁም ሳጥኖች ሁላቸውም ውስጥ ላይ የራሳቸው በር እንትን አፍወን የራሳቸው እንትን ይገጠምላቸዋል፣ መስተዋት ማለት ነው። እና ብዙ ጊዜ እኛ የምናውቀው ውጭ ሀገር ላይ ከላይ ነው መስተዋት የሚገጠመው ከውጭ በኩል ማለት ነው። ሀገራችን ላይ ደግሞ ከውስጥ ነው የሚገጥሙት። ምክንያቱም ሲመስለኝ ለአቧራ ምናምን ብዙም ስለማይመች ይመስለኛል፣ አላውቅም። ሌላ ደግሞ አራት ተከፋች ሆኖ ከላይ እስከ corner ድረስ ለምሳሌ የ comfort ና የብርድ ልብስ ማስቀመጫ ያለው ቁም ሳጥን የምንለው ደግሞ ግድግዳ ላይ ይገጠማል። እስከ corner ነው የሚደርሰው። እሱ ደግሞ 19 ሺ ነው። ዲዛይን እናንተ የፈለጋችሁትን አይነት ዲዛይን ልካችሁ ማሰራት ትችላላችሁ። የዲዛይን ልዩነት እንዳልኳችሁ የዋጋ ልዩነት አያመጣም ማለት ነው። እንደገና ደግሞ ሶስት በር እዚህ ፎቶ ላይ የምታዩት አለ። ሶስት በር ሆኖ ከታች ከላይም ሶስት በር የ comfort ና የብርድ ልብስ ማስቀመጫ ያለው ደግሞ እስከ 16 ሺህ ነው የሚሸጠው ማለት ነው። እናንተ እዚህ ጋ ያለውን screenshot እያደረጋችሁ የምትፈልጉትን ማዘዝ ትችላላችሁ ማለት ነው። የምትፈልጉት ልጆች ለምን እዚሁ ናችሁ ማዘዝ በጣም አሪፍ ነው። ኢትዮጵያ ከገባም በኋላ እነዚህን እቃዎች መግዛት በጣም ነው የሚከብደን። እዛ 20 ሺ 30 ሺ ሲሉን ቢኖርን ለራሱ በጣም ነው የሚከብደን። እዚህ ሆነን ግን ምናልባት የአንድ ወር ደሞዝ የሁለት ወር ደሞዛችን ስለሆነ ቀለል ይለናል። አሁን ላይ እነዚህን እቃዎች ጥሩ ነው ብዬ የምመክርበት ምክንያት ይፈታታሉ፣ ተገነጣጣይ ናቸውና ቤት ብንቀይር አገር ብንቀይር እንደ ልባችን ማንቀሳቀስ እንችላለን ማለት ነው። እቃዎቹ ምንም ሳይሆኑ ፈታተን የምንሄድበት ቦታ ደግሞ መገጣጠም እንችላለን። ይሄ አሪፍ የሚያደርገው አንዱ ነገር ነው። ሁለተኛው ደግሞ እነዚህን እቃዎች ዘንድሮ በ14 ሺህ የምንገዛው ሁሉ ነገር መቼም እንደምናውቀው እየጨመረ እንጂ እየቀነሰ የሚሄድ የለም እና 2 አመት 3 አመት ሁሉ ተጠቅመንበት እንሽጥ ብንል ከዛ በላይ እንጂ ከዛ በታች አንሸጥም ማለት ነው ከስረን። እና እነዚህ ጠቃሚ ናቸው። እንደዚህ የሚሰባበሩ እቃዎች ላይ ምናምን ብዙ ብራችንን ከማባከን እነዚህ ላይ ብራችንን ብናስቀምጥ የተሻለ ነው ባይ ነኝ እኔ። እነዚህን ስላዘዝን ምንም እንጎዳለን ብዬ አላስብም። ለምን ለሁላችንም በተለይ ውጭ ሀገር ለምንኖር ልጆች የማይጠቅመንን ነገር እንደዚህ ይጠቅማል ብዬ ልላችሁ አልፈልግም። እኔ ፍላጎቴ የሚሰሩትም ልጆች የሚለፉትም ልጆች እንዲበረታቱ፣ ብዙ ሰርተው እንዲያገኙ፣ እኛም ደግሞ ተጠቃሚ እንድንሆን በማለት ነው። እኔ ወደ መጥፎ ነገር መምከር አልፈልግም። ይሄ ያው የግል ሀሳቤ ነው። ሌላ ደግሞ ለቤተሰቦቻችሁ ለምሳሌ ለአባቴ አልጋ ከነፍራሹ surprise ማድረግ እፈልጋለሁ፣ ለእናቴ ቡፌ አሰርቼ مفاجأة ላረጋት እፈልጋለሁ የምትሉ ልጆች እነሱ ሰርተውላችሁ እስከ ገጠር ጭምር ይዘውላችሁ ይሄዳሉ። መኪና እስከሚገባበት ቦታ ሄደው surprise ሊያደርጉላችሁ ይችላሉ።
ደውሉ፣ አናግሩ። እኔ የነገርኳችሁ ዋጋ ሁሉ ሊቀንሱላችሁ ይችላሉ ስትከራከሩ፣ ብዙ እቃ ስትወስዱ ማለት ነው። እንደዚህ ከተመቻችሁ ደግሞ ኢንሻአላህ የአልጋም፣ የህፃናት አልጋም፣ የ kitchen cabinet ም ብዙ ጥያቄዎችን አይቻለሁኝ። እነሱንም እንደዚህ በተመቸኝ ሰዓት በቪዲዮ እያቀናበርኩ እልክላችኋለሁ። እኔ እዚህ ጋር ያመጣኋቸው እነሱ የላኩልኝን ፎቶ ብቻ ሳይሆን እናንተ ጋር ፎቶዎች ካላችሁ የዚህ አይነት ዲዛይን ስራልን ብላችሁ ብትልኩለት በደንብ አድርጎ ይሰራላችኋል። እቃቸው ጥራት አላቸው። በነገራችን ላይ ያልነገርኳችሁ ነገር ቢኖር እነሱ ብዙዎቹ የእነሱ customer በውጭ ሀገር ነው የሚኖሩት። ለምን እነሱ ቴሌግራም ላይ ብዙ አመት ሆኗቸዋል ሲሰሩ ማለት ነው። ወደ 2 አመት ምናምን ይሆናቸዋል፣ ብዙ ባላስታውስም እኔም አብሬያቸው ስላለውኝ ዋጋዎቹን ስለማቅ ነው ማለት ነው። እና ወደ ዩቱብ አለም ግን አዲስ ነው የመጡት። Share፣ subscribe፣ like አድርጉላቸው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።